አርእስተ ዜና። በደብረ ብርሃን ከተማ የሚገኙ ከ10 ሺህ በላይ ተፈናቃዮች በከፋ ረሃብ ውስጥ ነን አሉ። ወደ ቀያቸው እንዲመለሱ የተደረጉት ተፈናቃዮች ሕይወታቸውን ለማትረፍ ዳግም ወደ መጠለያ ጣቢያ መመለሳቸውም ተጠቁሟል። በርካቶች በህገወጥ ስደት ምክንያት ሕይወታቸውን እያጡ ነው ተብሏል። ተሰሙታላችሁ። በትግራይ ክልል ስልጣን ለመያዝ ሲባል የህዝብን ጥቅም ያላገናዘበ ሽኩቻ እየተፈጠሩ መሆናቸውን አቶ ጌታቸው ረዳ ገለጹ። ክልሉ ባለፉት 4 ወራት ብቻ 28 ኩንታል ወርቅ በህገወጥ መልኩ ተዘርፎ ስለመውጣቱ አስታውቋል። በዝርዝር ይዘነዋል። የለውጥ አስተዳደሩ በትክክለኛ መስመር ላይ ነው ሲሉ ዲያቆን ዳንኤል ክብረት ተናገሩ። አንዳንድ ፖለቲከኞች አብይ አህመድን አሳንሶ የማየት ፈተና ውስጥ ገብተው ነበር ሲሉም ተደምጧል። ሌላኛው ወደ እናንተ የምናደርሰው ጉዳያችን ነው። 24 ሚሊዮን ሱዳናውያን አስከፊ የሰብአዊ አደጋ ውስጥ መሆናቸው ተሰምቷል። ሱዳን በቀጣዮቹ የስደተኞች ቀውስ ምሳሌ ልትሆን ትችላለች ተብሏል። ታደምጡታላችሁ። መንገደኞችን አሳፍሮ ሲጓዝ የነበረው የሩሲያ አየር መንገድ በእሳት ተቀጣጥሏል። በአውሮፕላን ውስጥ የነበሩ ሁሉም ተጓዦች በሕይወት መትረፋቸውም ተገልጿል። እንዴት? መረጃውን እናጋራችኋለን። ከዩክሬን ጎን ተሰልፎ ሩሲያን ሲዋጋ የነበረው ብሪታንያዊ በሩሲያ ጦር መያዙ ተገልጿል። ብሪታንያና ሩሲያ በወታደሩ ዙሪያ ውዝግብ ውስጥ ገብተዋል ተብሏል። መረጃውን ይዘናል። ጤና ይስጥልኝ የሀገሬ ቴሌቪዥን ቤተሰቦች፣ የዕለቱን ዜናዎች አበይት ነጥቦችን በማስቀደም አሁን ጀምረናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ጋበዝን። ወደ ዝርዝሮቹ ተሻገርኩ። ወንድማገኝ አበበ ነኝ። በደብረ ብርሃን ከተማ የሚገኙ ከ10 ሺህ በላይ ተፈናቃዮች ተርበናል አሉ። ተፈናቃዮች በቂ ምግብ ባለማግኘታቸው በ2 ቀን አንዴ ለመመገብ ተገደዋል ተብሏል። ከ4 ዓመታት በላይ በቻይና ካምፕ መቆየታቸውን የነገሩን ተፈናቃዮች ቀደም ሲል የነበሩበት የረጂ አካላት ድጋፍ በመቀዛቀዙ ለከፋ ችግርና ረሃብ መጋለጣቸውን ጠቁመዋል። በደብረ ብርሃን ቻይና ካምፕ ምክትል ሰብሳቢ አቶ እሸቱ ውበቱ በካምፑ 10,670 ተፈናቃዮች ያሉ ሲሆን ከመንግስት ፍቃድ ሳይሰጣቸው በካምፕ ውስጥ የሚኖሩ 1259 ተፈናቃዮች እንዳሉ ተናግረዋል። እነዚህ ተፈናቃዮች ወደ መጡባቸው አካባቢዎች እንዲመለሱ ቢጠየቁም በአካባቢዎቹ ባለው የሰላም ሁኔታ ስጋት ምክንያት ፈቃደኛ ሳይሆኑ ቀርተዋል። በዚህም ከመንግስት የሚያገኙት ድጋፍ መቋረጡን ምክትል ሰብሳቢው ገልጸዋል። እነዚህ ተፈናቃዮች ለከፍተኛ ረሃብ መጋለጣቸውን ጨምረው ጠቁመዋል። ከዚህ ቀደም ወደ ተፈናቀሉበት አካባቢዎች እንዲመለሱ ከተደረጉ ዜጎች መካከል 132 ዜጎች ያለው ሰላም አስጊ በመሆኑ ወደ ካምፑ ዳግም ተመልሷል። መንግስት ተፈናቃዮቹን በቋሚነት ማቋቋም ባለመቻሉ ተስፋ በመቁረጥ በርካታ ተፈናቃዮች በህገወጥ መንገድ ከሀገር ለመውጣት በመሞከር ህይወታቸው እያለፈ መሆኑን የሀገሬ ቴሌቪዥን ከተፈናቃዮቹ ሰምቷል። ከመንግስት የሚሰጠው ድጋፍ በቂ አለመሆኑን የሚያነሱት አቶ እሸቱ በ45 ቀን 15 ኪሎ ግራም ዱቄት ብቻ እንደሚሰጥ አንስተዋል። ይህም የተፈናቃዮችን ህይወት ከባድ እንዳደረገው አንስተዋል። በትግራይ ክልል ስልጣን ለመያዝ የሚደረግ ሽኩቻ አሁንም እየቀጠለ መሆኑን አቶ ጌታቸው ረዳ ተናገሩ። በጊዜያዊ አስተዳደሩና በህወሓት መካከል የሚደረገው የቃላት ጦርነት የመጋጋል እንጂ የመስከን አዝማሚያ አይታይበትም ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በሰጡት መግለጫ በክልሉ ስልጣን ለመያዝ ሲባል የህዝብን ጥቅም ያላገናዘበ ሽኩቻ እየተፈጠሩ መሆኑን አንስተዋል። ለ2 ዓመት በክልሉ በቆየው ጦርነት የተፈናቀሉ ዜጎችን ወደ ቀያቸው ከመመለስና የክልሉን ሰላም ጸጥታ ከማስጠበቅ ይልቅ ለግል ጥቅም የሚያስብ አመራር ከተፈጠረ ሰንበትበት ማለቱን ጠቁመዋል። አቶ ጌታቸው ስሙን ያልጠቀሱትና ረጅም ጊዜ በስልጣን ላይ የቆየ ኃይል ሲሉ የጠሩት የፖለቲካ ቡድን ለችግሩ ተጠያቂ አድርጓል። በኃይልም ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ መሆኑን አስረግጠው ተናግረዋል። የትግራይ ፖለቲካም ወደ ከፋ ሁኔታ እየተጓዘ ነው ሲሉ በክልሉ ያለውን የፖለቲካ ሁኔታ ገልጸዋል። በክልሉ የሚገኙ ዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተሰራ መሆኑን ፕሬዝዳንቱ አልሸሸጉም። በክልሉ ባለፉት 4 ወራት ብቻ 28 ኩንታል ወርቅ በህገወጥ መልኩ መውጣቱን የገለጹት አቶ ጌታቸው በምላሹ ምንም አይነት ገንዘብ የመንግስት ካዝና ውስጥ አልገባም ብለዋል። በትግራይ ክልል ለ2 ዓመታት የዘለቀው ጦርነት ከተቀሰቀሰ ወዲህ የበርካታ ሀገራት ኔትወርክ የተዘረጋበት ህገወጥ የወርቅ ንግድ መንሰራፋቱ ሲነገር ቆይቷል። በክልሉ ያለው ህገወጥ የወርቅ ንግድ መረብ እስከ ውጭ ሀገራት የተዘረጋ ስለመሆኑ የጊዜያዊ አስተዳድሩ ምክትል ፕሬዝዳንትና የሰላምና ጸጥታ ቢሮ ኃላፊው ጀነራል ታደሰ ወረደ ከዚህ በፊት መናገራቸው ይታወሳል። ከዚህ በተጨማሪ የመንግስት ባለስልጣናት በወርቅ ማዕድን ቅርምት ላይ እጃቸው እንዳለበት በክልሉ የሚንቀሳቀሰው የትግራይ ነጻነት ፓርቲ ከዚህ በፊት በሰጠው መግለጫ ማሳወቁ ይታወሳል። ፕሬዝዳንት ጌታቸው በመግለጫቸው ወርቁን ለማውጣት ጥቅም ላይ እየዋለ የሚገኘው ኬሚካል እጅግ አደገኛ ስለመሆኑ አንስተዋል። ፖሊስ፣ የጸጥታና የፍትህ አካላት ተጠያቂነት እንዲረጋገጥ ይሰራሉ ብሏል። የትግራይ ክልል የወርቅ ማዕድን በከፍተኛ ሁኔታ ከሚገኝባቸው የኢትዮጵያ ክልሎች አንዱ ነው። ሌላው በክልሉ የሚገኘው የጸጥታ አካላትን ለመከፋፈልና ሕዝብን ለማደናገር እየተሰራ ያለው ስራ አደገኛ አካሄድ መኖሩንም ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የአባይን ወንዝ ከጣና ሐይቅ ጋር በቦይ ሊያገናኙት እንደነበር አማካሪያቸው ዲያቆን ዳንኤል ክብረት ተናገሩ። አገሪቱ ውስጥ ከሚስተዋሉ ጦርነቶች ጋር በተያያዘ በሚሰጧቸው አስተያየቶች ስማቸው ጎልቶ የሚነሳው የጠቅላይ ሚኒስትር ዶክተር አብይ አህመድ የማህበራዊ ዘርፍ አማካሪ ዳንኤል ክብረት ሉዓላዊ ከተባለ ሚዲያ ጋር ባደረጉት ቆይታ ከ6 ዓመታት በፊት የመጣው ለውጥ በመስመር ላይ ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ ላይ ያላቸው እምነት እንደጨመረ የተናገሩት አማካሪው ከ2 ዓመት በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በተለይም በቅዱስ ሲኖዶስና ቤተ ክህነቱ ላይ ብርቱ ትችትን ሰንዝረዋል። ጠቅላይ ሚኒስትር አብይ አህመድ የአባይን ወንዝ ከጣና ሐይቅ ጋር በቦይ ሊያገናኙት እንደነበር አማካሪያቸው ዲያቆን ዳንኤል ክብረት የተናገሩ ሲሆን ይህም የጠቅላይ ሚኒስትሩ ሀሳብ ወደ መሬት ማውረድ አለመቻሉን ቀውስ ሲሉ የጠሩት የክልሉ ጦርነት ምክንያት እንደሆነ ተናግሯል። ዳንኤል ክብረት ለተለያዩ መገናኛ ብዙሃን ቃለመጠይቅ በሚሰጡበት ወቅት ጠቅላይ ሚኒስትር አብይ አህመድን በብርቱ የሚያወድሷቸው ሲሆን ተናግረው የሻሩት አንዳች ነገር እንደሌለ ምስክርነታቸውን ሰጥቷል። በለውጡ ሰዓት የነበሩ ቁልፍ ሰዎች ሸሽተዋል በሚል ከጋዜጠኛው ለተነሳላቸው ጥያቄ በስም ያልጠቀሷቸው ፖለቲከኞች አብይ አህመድን አሳንሶ የማየት ፈተና ውስጥ ገብተው ነበር ሲሉ ተደምጠዋል። ለግል ድርጅት ሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን የተያዘው እቅድ ውሳኔው ቀውስ ሊፈጥር ይችላል በሚል መዘግየቱ ተሰማ። ሪፖርተር ለጉዳዩ ቅርበት አላቸው ካላቸው የመንግስት ባለስልጣን ሰማው ብሎ እንደዘገበው መንግስት ውሳኔውን ለማስተላለፍ የሚያስችለውን ጥናት ቢያጠናቅቅም ውሳኔው በቂ ስልጠና የሌላቸው ሰራተኞች ከስራ እንዲፈናቀሉ ሊያደርግ ይችላል በሚል እንዲዘገይ መወሰኑ ተነግሯል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በበኩሉ ተደርጓል በተባለው ጥናት ዙሪያ እውቅና እንደሌለው የገለጸ ሲሆን ዝቅተኛ የደሞዝ ወለልን የሚወስነው ቀጣሪዎችና ተቀጣሪዎች የሚወክሉ አካላት የሚሳተፉበት የደሞዝ ቦርድ ከተቋቋመ በኋላ መሆኑን አስታውቋል። መንግስት በጉዳዩ ዙሪያ ዳተኝነት በማሳየቱ በራሳቸው ዝቅተኛ የደሞዝ ወለልን የወሰኑ ድርጅቶች መኖራቸውን የገለጹት የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ በዝቅተኛ የደሞዝ ወለል አስፈላጊነት ላይ አሰሪዎችም ሆኖ ሰራተኞች የተስማሙበት መሆኑን ጠቁመዋል። በኢትዮጵያ መድኃኒት የተላመደ በሽታ መበርከት አሳሳቢ ሆኗል ተባለ። የኢትዮጵያ ምግብና መድኃኒት ባለስልጣን በሀገሪቱ በየዓመቱ ከ106 ሺህ በላይ ሰዎች ለህልፈት እንደሚዳረጉ በጥናት መረጋገጡን አስታውቋል። ባለስልጣኑ ቁጥሩ ከፍተኛ የሚባል መሆኑንም አስገንዝቧል። ለበሽታው የሚያጋልጡ ሁኔታዎች በሕክምና ያልታዘዙ መድኃኒቶችን መጠቀም፣ መድኃኒት ማቋረጥና መድኃኒቶችን በአግባቡ አለመውሰድ ባለስልጣኑ እንደ ምክንያት አስረድቷል። በውጤታማ ጸረ ተዋሲያን መድኃኒቶች እጥረት የሕክምና አገልግሎቶችን በማወክ በተለይ የታካሚዎችን ደህንነት አደጋ ላይ በመጣል ለአካል ጉዳት ከፍ ሲልም ለሞት እየዳረገ ይገኛል ብሏል። በሀገር ደረጃ ችግሩን ለመከላከል በተለይ በጤና እንክብካቤ፣ በግብርና ላይ ጸረ ተዋሲያን መድኃኒቶችን አጠቃቀም በተመለከተ ጥብቅ ደንቦች መተግበርና ጸረ ተዋሲያን መድኃኒቶች ተጠቂነት ባለው አጠቃቀም ላይ የህብረተሰቡን ግንዛቤ ማሳደግ፣ የግልና የአካባቢ ንጽህናን ጤና መጠበቅ እንደሚገባ አስገንዝቧል። መረጃው የፕሬስ ድርጅት ነው። 24 ሚሊዮን ሱዳናውያን አስከፊ የሰብአዊ አደጋ ውስጥ መሆናቸው ተሰማ። የኖርዌይ የስደተኞች ምክር ቤት ዋና ጸሐፊ ኤግላንድ የሱዳን ሕዝብ ወደ ራብና ተስፋ መቁረጥ ውስጥ መግባቱን ከጀርመን የዜና አገልግሎት ጋር ባደረጉት ቃለ መጠይቅ ወቅት ተናግሯል። ይህ ሁኔታ አጠቃላይ የሱዳን የስልጣኔ ዘመን ውድቀት አመላካች ነው ብሏል። ሱዳን በቀጣይ የስደተኞች ቀውስ ምሳሌ ልትሆን ትችላለች ሲሉም አስጠንቅቀዋል። በሱዳን ያለው ሰብአዊ ቀውስ በዓለማችን የተከሰተ የትኛውም ግጭት አላስከተለም ሲሉ አክለዋል። የሱዳን እርስ በርስ ጦርነት ያስከተለው ማህበራዊ ቀውስ ዓለም አቀፉ ማህበረሰብ በቸልታ ተመልክቶታል ሲሉ ትዝብታቸውን ገልጸዋል። በዩክሬንና በመካከለኛው ምስራቅ ያሉ ሌሎች ግጭቶች በሱዳን ሕዝብ ላይ የሚደርሰውን ስቃይና እንግልቶች ትኩረት ሊሰርቁ አይገባም ብለዋል። የሰው ልጅ ሕይወት በሁሉም የዓለም ክፍል እኩል ዋጋ እንዳለው የምንስማማ ከሆነ ሱዳን ከዝርዝራችን ቀዳሚ መሆን አለባት ሲሉ በአጽንኦት ተናግረዋል። ከዩክሬን ጎን ተሰልፎ ሩሲያን ሲዋጋ የነበረው ብሪታንያዊ በሩሲያ ጦር መያዙ ተገለጸ። ጄምስ ስኮት ራይስ አንደርሰን የተባለው የ22 ዓመት ወጣት ከዩክሬን ጎን ተሰልፎ ሩሲያን ሲዋጋ በነበረበት የኩርስክ ግዛት መያዙ ተነግሯል። አንደርሰን በሩሲያ ጦር መያዙን በሚያሳየው ተንቀሳቃሽ ምስል ላይ ከዚህ በፊት የብሪታንያ ጦር አባል ስለመሆኑ ይናገራል። ከፈረንጆቹ 2019 እስከ 2023 የብሪታንያ የጦር አባል የነበረው የሩሲያ ጦር ምርኮኛው ከስራ መሰናበቱን ተከትሎ የሌሎች ሀገራት በጎ ፍቃድ ተዋጊዎች የሚገኙበት ክንፍ ተቀላቅሎ ሩሲያን ሲዋጋ መቆየቱ ተገልጿል። አንደርሰን ከእንግሊዝ ሉተን ተነስቶ በፖላንድ በኩል ወደ ዩክሬን መግባቱን ተቀርጾ በተለቀቀው ተንቀሳቃሽ ምስል ላይ ያስረዳል። የብሪታንያ የውጭ ጉዳይ ሚኒስቴር ጽሕፈት ቤት አንደርሰን በሩሲያ ጦር ስለመያዙ ሪፖርት ከወጣ በኋላ ቤተሰቦቹን እያገዘ እንደሚገኝ መግለጹን ቢቢሲ ዘግቧል። የሩሲያ ዩክሬን ጦርነት ከተቀሰቀሰ ወዲህ ከሁለቱም ወገን ተሰልፈው ለመዋጋት በጎ ፈቃደኞች ከተለያዩ ዓለም ሀገራት ወደ አካባቢው ስለማቅናታቸው ሲነገር ቆይቷል። ባሳለፍነው ነሐሴ ወር ዩክሬን በሩሲያ ኩርስክ ግዛት በከፈተችው ድንገተኛ ጥቃት 1000 ስኩዌር ኪሎ ሜትር ስፋት ያለው አካባቢን በቁጥጥር ስር አድርጋ ቆይታለች። አሁን ላይ ሩሲያ ይህን አካባቢ ከዩክሬን መልሶ ለመቀማት በርካታ ቁጥር ያላቸው ወታደሮችን በአካባቢው ማሰማራቷ የተገለጸ ሲሆን የተወሰኑ አካባቢዎችን እያስለቀቀች እንደምትገኝ ዘገባው ጠቁሟል። መንገደኞችን አሳፍሮ ቱርክ የደረሰው የሩሲያው ሱኮይ ሱፐርጄት 100 የተሰኘ አውሮፕላን የእሳት አደጋ እንዳጋጠመው የአገሪቱ የዜና ወኪል አርቲ ዘግቧል። ከሩሲያ ሶቺ ከተማ 89 ተጓዦችንና 6 የበረራ አስተናጋጆችን አሳፍሮ ወደ ቱርክ ያቀናው የመንገደኞች አውሮፕላን አንታሊያ አየር ማረፊያ ሲደርስ የእሳት አደጋ እንዳጋጠመው ተገልጿል። አውሮፕላኑ በደቡባዊ ቱርክ በሚገኘው አንታሊያ አየር ማረፊያ ለማረፍ በሚሞክርበት ወቅት በነበረው ምቹ ያልሆነ የአየር ጸባይ ከሁለት የአውሮፕላኑ ኢንጂኖች መካከል በስተግራ ባለው በኩል እሳት መነሳቱ ተገልጿል። በአየር ማረፊያው የነበሩ የእሳት አደጋ ሰራተኞች እሳቱን ለማጥፋትና በአውሮፕላኑ ውስጥ ያሉ ተጓዦችን ለማውጣት ባደረጉት ርብርብ ሁሉንም ተጓዦች በሕይወት ማትረፋቸውን የአየር መንገዱ ኃላፊዎች አስታውቀዋል። የሩሲያ የአየር ትራንስፖርት ድርጅት የአደጋው መንስኤ ምን እንደሆነ በማጣራት ላይ እንደሆነ ይፋ አድርጓል። ሱፐርጄት 100 አውሮፕላን በፈረንጆቹ 2000 መጀመሪያ ላይ በሩሲያ ዲዛይን የተደረገና 2011 ላይ የመጀመሪያውን የንግድ በረራ እንዳከናወነ መረጃዎች ያመላክታሉ። ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስላሉ። ቀሪ የአገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።